የሕዝብ ተወካዮች ምክር ቤት ባካሄደው 34ኛ መደበኛ ስብሰባው የኢትዮጵያ ብሔራዊ ምርጫ ቦርድን የ2009 በጀት ዓመት 9 ወራት ስራ አፈጻጸም ሪፖርትን አድምጧል። ቦርዱ በ2010 ዓ.ም ለሚካሄደው ምርጫ የቅድመ ዝግጅት ስራዎችን ማከናወኑን የቦርዱ ሰብሳቢ ፕሮፌሰር መርጋ በቃና ገልጸዋል።
በ2010 ዓመተ ምህረት በሚካሄደው የአዲስ አበባና የድሬዳዋ ከተማ አስተዳደር ምክር ቤቶችና በመላ ሀገሪቱ የሚካሄደውን የአካባቢ ምርጫ በብቃት ለማስፈጸም ለምርጫው የሚያግዙ በርካታ የቅድመ ዝግጅት ስራዎች ተከናውነዋል። ምርጫውን ለማከናወን የሚያስፈልግ ባጀት በዝርዝር ተዘጋጅቶ ለሚመለከተው አካል ተልኳል።
መራጭ ሕዝብ በሚያካሄደው ምርጫዎች ውስጥ በእውቀት ላይ የተመሰረተ ንቁ ተሳትፎ እንዲኖረው ለማድረግ የስነ ዜጋና የመራጮች ትምህርት ተከታታይና ወጥ ሆኖ ለሁሉም አካባቢ ተደራሽ ከማድረግ አንጻር በቀጣይ የተቀመጠ አቅጣጫ ካለ ቢብራራ።
የማስተማሪያ መጽሐፋችን በ15 ቋንቋ ነው የተተረጎመው። አሁን 3 ቋንቋዎችን ለመጨመር አስበናል። ግን ይሄ በቂ ባለመሆኑ ከመገናኛ ብዙሃን ጋር በመተባበር የኮሚኒቲ ሬዲዮን በመጠቀም የጀመርናቸውን እንቅስቃሴዎች አጣጥፈን እንደምንቀጥል እና ብዙ ርቀት እንደምንሄድ ለዚህ ለተከበረው ምክር ቤት ቃል መግባት ይቻላል።
አንዳንድ የተቃዋሚ የፖለቲካ ፓርቲዎች ምርጫ ቦርዱ ገለልተኛ አይደለም በማለት ሲተቹ ይሰማል። ይህን ሀሳብ እንዴት ያየዋል?
በቅድመ ምርጫ ምዕራፍ ሲያመሰግኑን ነው የምናየው። ማሸነፍ ያለ ነገር ነው፣ መሸነፍ ያለ ነገር ነው። ምርጫ ነው፣ ምርጫ ነው። የቦርዱ ስራ ሜዳ ማመቻቸት ነው። ገለልተኛ አይደለም ቦርዱ የሚባለው የምርጫ ውጤት ልክ ልመጣ ስል ቦርዱ politician አይደለም፣ management ነው ስራው። Management ኡ ላይ ደግሞ ከፊት ለፊቱ እንደ መስታወት የምታዩት ሁለት ነገሮች ናቸው፣ ህገ መንግስቱና የኢትዮጵያ ሕዝብ የቆምንለት። ገለልተኛ አይደለም ቦርዱ የሚል ካለ በተጨባጭ ከመጣ ተጠያቂዎች ነን፣ ዝግጁ ነን ለመጠየቅ።
ቦርዱ የፖለቲካ ፓርቲዎች ሕግና ስርዓት አክብረው እንዲንቀሳቀሱ ክትትልና ድጋፍ ማድረጉን የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ በተሻለ አፈጻጸም ገምግመዋል። በ2010 የሚካሄደውን ምርጫ በአግባቡ ለማስፈጸም ቅድመ ዝግጅት ማድረጉንም በበጎ ጎኑ አንስቷል። ሆኖም ቦርዱ ቅርንጫፍ ጽሕፈት ቤቶችን በተሻለ ደረጃ ለመደገፍ፣ የሕዝብ ክንፉን ተሳትፎ ይበልጥ ለማጠናከር እንዲሁም የዜጎች ቻርተርን በተሟላ መልኩ ለመተግበር ትኩረት ሰጥቶ እንዲሰራ ቋሚ ኮሚቴው አሳስቧል።
የስነ ዜጋ ትምህርትና የመራጮች ስልጠና ቀጣይነት ያለው አይደለም። ዜጎች በእውቀት ላይ የተመሰረተ ምርጫ እንዲያካሂዱ ማድረግ ካስፈለገ ቀጣይነት ያለውና ወጥነት ያለው የስነ ዜጋና የመራጮች ትምህርት በሁሉም አካባቢዎች ላይ ማድረስ ስለሚያስፈልግ እዚህ አካባቢ ጠንክረው እንዲሰሩ ነው ማሳሰብ የፈለግነው።
ቦርዱ በዋና ኦዲተር ግኝት መሰረት ቀሪ ተሰብሳቢ ሂሳቦችን ሙሉ ለሙሉ ለማጠናቀቅም መስራት እንደሚገባው ቋሚ ኮሚቴው አስገንዝቧል።